السلام عليكم ورحمة الله وبركاته። ውድና የተከበራችሁ የሶፊያ ቢንቲ መርቲዩብ ተከታታዮች በሙሉ እንደምን አላችሁ? እንደምን ሰንብታችኋል? ከኔ ጋር አልሐምዱሊላ በጣም ሰላም ነኝ።
السلام عليكم ورحمة الله وبركاته። ውድ ተመልካቾቼ እንደምን አላችሁልኝ? ባላችሁበት ያው ሰላማችሁ ይብዛልኝ ብዝት ብዝት ይበልልኝ እያልኩ እንግዲህ ዛሬ ያው በቂጣ መተንላችኋል ማለት ነው። ያው እስር ቤት እንግዲህ ያው ምግብ እየበላን ነው ማለት ነው። أهلا ሳዲ ነኝ ሳዲ ቤተሰቦቿን ናፋቂ أهلا فيكي ሳዳ ሳዳ ሁለት ሳዳዎች አንደኛ አንደኛ ገብታችኋል ማለት ነው። እንደምን አላችሁ? ባላችሁበት ሰላማችሁን አላህ ብዝት ያደርግልኝ እያልኩ እንግዲህ ማሻአላህ ዛሬ እንግዲህ ያው እቺን እስር ቤት ያለችውን ቂጣችንን አብረን እየበላን ያው ተናፍቃችኋል ናፍቃችሁኛል ማለት ነው። ቂጣችንን ዛሬ እየበላን እንግዲህ የምናወራው ይሆናል። በጣም ናፍቃችሁኛል፣ ንፍቅ ብላችሁኛል ውድ የሀገሬ ልጆች እንዲሁም ውድ ተመልካቾች ማለት ነው። ኢንሻአላህ ያው እንግዲህ የእኛ ኑሮ እንደምታዩት እንግዲህ ይህን ይመስላል። በአሁኑ ሰዓት እንግዲህ ብርድም ገብተዋል። ብርድ ሲገባ ደግሞ እንደምታውቁት ምግብ በጣም ያስፈልጋል ማለት ነው። ምግብ ሲያስፈልግ ደግሞ ያው እንግዲህ የሚመጣውን ቂጣ መብላት ነው። እዚህ ጋር እንደምታዩት እቺ እንግዲህ አንድ ቂጣ ናት፣ ለአንድ ግለሰብ የምትሰጥ። ያው እንግዲህ ሁለት ብንበላ በጣም እንጎዳለን። ምክንያቱም እንግዲህ እኛ በአንድ ቂጣ ነው በአሁኑ ሰዓት የለመድነው ማለት ነው። እቺ ደግሞ ስሟ አንድ ጁብና ናት። አንድ ጁብና ትባላለች። እቺ ጁብና ናት እንግዲህ የምትሰጠን ማለት ነው። ጀሚል ጀማል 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 የጀማል profile ነው ያየሁት። ጀማል መስሎ የነበረ حبايبي ጀማል መስሎ የነበረ ጀማል አይደለም እና profile ኡ ስላየው ነው ማለት ነው። እና እነሱ ያውቁታል ማለት ነው። ስለዚህ ያው እንግዲህ ያው በብርዱ ሰዓት እቺ ደግሞ ያው እንግዲህ ታውቃላችሁ ፍጡር ላይ የምትበላ እንደ የሆነ ብቻ እንደ ማር ነገር ናት። العسل እንደ عسل ነገር ናት። ብቻ እንደ ፍራውላ ነገር ነው ማለት ነው። እና ይሄን ይመስላል ማለት ነው። بشرك الله بالجنة አብሽሩ አብሽሩ ለምትሉት ማለት ነው። እኛ ያው እንግዲህ ለምደናል፣ እኛ እኮ ለምደናል። በጣም የለመድነው ነገር ነው። ይሄ አዲሳችን አይደለም ማለት ነው። እችን ቂጣውን እንግዲህ አብረን ነው የምንፈታት ማለት ነው። እቺ ጁብና ናት። ያው እንግዲህ የእስር ቤቱን ነገር ታውቃላችሁ። የእስር ቤት ነገር እንግዲህ በጣም ከባድ ነው። እቺ ጁብና ናት። እቺን ጁብና አንዴ ፈታ እናደርጋለን ማለት ነው። ፈታ ካደረግን በኋላ አይዟችሁ አታልቅሱ፣ እኛ ለምዶብናል። حبايبي እንደው ያለውን ነገር እናሳያችሁ ለማለት ያክል ነው እንጂ ይሄ የሚያስለቅስ እንግዲህ ምንም ማድረግ አይቻልም። ያው የእኛስ መጨረሻ ምን ይሆን? መጨረሻችን በጣም የሚያሳዝነው። አገር ቤትም እንደምታዩት ያው በጣም በሚያሳዝን ሁኔታ ላይ ነው ያለው። እኛም እዚህ ተሰቃየን፣ ጠያቂም የለንም፣ ጠያቂም ጠፍቶናል ማለት ነው። በአሁን ሰዓት ለእኛ ድምጽ የሚሆን ወገንም ጠፍተዋል ማለት ነው። በአሁን ሰዓት አብዲ ጠፋ። አብዲ ያው እየተደዋወልን ነው። በእርግጥ አልሐምዱሊላህ ሰላም ነው። ብቻ እሱም ሞባይል ማግኘት ስላቃተው ነው። በጣም ያው እንግዲህ የእስር ቤት ነገር ታውቃላችሁ አይደለ? የእስር ቤት ነገር በጣም ከባድ ስለሆነ ነው ማለት ነው حبايبي። ያው እንግዲህ ይሄን ይመስላል ማለት ነው حبايبي። ብቻ አላህ መጨረሻችንን የሁላችንን መጨረሻ ያሳምርልን ማለት ነው። እንግዲህ ይሄን ቂጣ እንደዚህ አያችሁ፣ ይታያችኋል አይደለ? ጁብናውን እንደዚህ ጥፍጥፍ እናደርገዋለን ካጠፍነው በኋላ። ከዛም በኋላ ምን እንደምላችሁ አላውቅም። በጣም የሚያሳዝነው እቺን ቂጣ አያችሁ አይደለ? እቺ አንድ ቂጣ ናት የምንበላው። እቺ አንድ ቂጣ ናት እየበላን የምንኖረው ማለት ነው። ያው ምንም ማድረግ አይቻልም። ወንድ ልጅ ነው እንግዲህ የማይሰቃይ የለም። ወንድ ልጅ ብዙ ስቃይ ይገጥመዋል። ብቻ መቻል ነው መቻል ነው እንግዲህ ብቻ አልሐምዱሊላህ አላ ኩል ሃል። አይዞህ ወንድሜ እኛ ቶቢ አዎ፣ በእርግጥ እኛ መታደል ያው እንግዲህ ከአላህ ነው ሁሉም ነገር። አላህ እንግዲህ ሰላሙን ያምጣልን ማለት ነው። በጣም የሚያምሳ አብሽር ያልፋል፣ አብሽር ያልፋል እኮ ይሄም ቀን ያልፋል እያልን ነው። ይሄን ሁሉ ጊዜ በእስር ቤትም እየታሰርን ያለ ነው ሰው።
ያሉ እህት ወንድሞቻችን በዚህ ህይወት ላይ ነው እንግዲህ እያለፉ ያሉት ማለት ነው። ያው እንግዲህ ዘንድሮ ከሚገባው በላይ ፈተናዎች በሀገራችንም ላይ በቤተሰቦቻችንም በሀገራችን ብዙም ሰው ያው በየግሉ በጣም ተጨናንቋል እና ስደተኞች ደግሞ እዚህ ጋር ያው በእስር ቤት ለብዙ ወራቶች እየታሰሩ ፍትህ ሳያገኙ ወደ ሀገራቸውም የሚሄዱበት መንገድ ሳይስተካከልላቸው ይኸው እንግዲህ በስደት እንደዚህ እያሳለፉ ይገኛሉ። አላህ ሱብሃነሁ ወተዓላ ፍትሁን ፈረጃውን እንዲያቀርብላቸው ለሚመለከተው አካል እኛም ደግሞ የምንችል share በማድረግና ካሉበት ህይወት እንዲወጡ ሰበብ ብንሆን ቀላል አይደለምና share ልናደርግላቸው እንችላለን ማለት ነው። እና ኢንሻአላህ በአላህ ፍቃድ ሁላችንም የስደተኞች ጉዳይንም እንደዚሁ እንትን ማለት አለብን። ምክንያቱም የኛ እህት ወንድሞች ናቸው እዚህ እየተንገላቱ ያሉት ማለት ነው። ሌላው ደግሞ ታጠቅ ሚዲያ ወንድማችን ታጠቅ ነኝን ያው ብዙዎቻችን እናውቀዋለን እና በጅዳ ታስረው ከሚገኙት ሴትና ህጻናት በቅርብ ቀናት ይበራሉ የሚል ተስፋ አለኝ። ተስፋ የሚለው ይሰመርበት። አየር ካልገቡ አላምንም፣ ግን አብሽሩ ዱአ አድርጉ ብሎናል ወንድማችን ታጠቅ ሚዲያ ማለት ነው። ኢንሻላህ ተስፋውን ባላህ ፍቃድ ደግሞ እውነት ሆኖ ተስፋውን ባላህ ፍቃድ ተሳክቶ በስደት በእስር ቤት ያሉ ወገኖቻችን ወደ ሀገራቸው የሚገቡ የሚበሩ አላህ ያድርጋቸው። በሀገራቸው ደግሞ መልካም ህይወት እንዲኖሩ ከዚህ ካሉበት ፈተና እንዲወጡልን ሁላችንም ዱአ እናድርግ ማለት ነው። እንግዲህ ባላህ ፍቃድ አብሽሩ ተስፋ አለኝ ብሎናል ወንድማችን ታጠቅ ሚዲያና ተስፋውም ደግሞ ተሳክቶ የእኛም ተስፋ ነውና የእነሱን መልካም ህይወት ካሉበት ፈተና የሚወጡበትን እምናያለህ አድርገን ሁላችሁም share በማድረግ መረጃውን አድርሱ ማለት ነው ለሚመለከ ምክንያቱም እየተሰቃዩ ያሉት የኛው ወገኖች፣ የኛው ወንድም እህቶች፣ የኛው ዝርዮች እስከሆኑ ድረስ አንዳችን ለአንዳችን ድምጽ ብንሆናቸው ምናልባችም ሰበብ ልንሆናቸውና ለሚመለከተው አካል ደርሶ ፍትሁን ሊያገኙም ስለሚችሉ ሁላችንም ልንተጋገዝና ካሉበት ህይወት እንዲወጡ share እያደረግን ልናግዛቸው ድምጽ ልንሆናቸው ይገባል ማለት ነው። ወሰላም አለይኩም።